بسم الله الرحمن الرحيم.
الله ربي والإسلام ديني ومحمدا رسول الله.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙካሊት ቲዩብ አድማጭያን እንደምን ሰነበታችሁ? ክፍል 7ን የተውበት እንባዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ክህደቴንና አመፄን። ጌታችን ከእናታችንና ከአባታችን በላይ በእኛ አዛኝ ነው። ከእዝነቱ ስፋቶችም ውስጥ አንዱ ለእያንዳንዳችን የተውበት የማድረግን እድል ለእኛ መስጠቱ ነው። አንድ ባሪያ ቢያሻርክና ቢክድ ወይንም በወንጀል ቢጨማለቅና ድንበር ቢያልፍ የአላህ እዝነቱ ፊቱ ጋር አለች። የተውባ በር ፊት ለፊቱ ላይ ተቀምጣለች። ወደዚህ ያረጀ ሽማግሌ ተመልከት። እድሜው ገፍቷል፣ ወገቡ ጎብጧል፣ አጥንቱም ሳስቷል። ይህ ሽማግሌ አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ተቀምጠው ባሉበት ወቅት እግሩን እየገፋ ወደ እርሳቸው መጣ። ቅንድቡ አይኑ ላይ ወድቋል። በብትሩ ላይ ተመርኩዞ መጣ። ረሱል ሰለላሁ ዐለይሂ ወሰለም ፊት ቆመና ስቃይ በተጫጫነው ድምፅ እንዲህ አለ። የአላህ መልእክተኛ ሆይ፣ አንድም ሳያስቀር ወንጀል የተባለን ሁሉ የሰራን ሰው አየህን? ትልቅም ይሁን ትንሽ ወንጀልን የሰራ ቢሆን እንጂ አይተውም። ወንጀሉ በምድር ላይ ላሉ ሰዎች ቢከፋፈል ታጠፋዋለች። ይህ ሰውዬ የተውበት እድል አለውን? አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ቀና ብለው ተመለከቱት። ጀርባው የጎበጠ ነገሩ ሁሉ የተምታታበት ሽማግሌ ነው። የእድሜው መግፋት አድክሞታል። ስሜትና ስቃዮች አጥፍተውታል። ረሱል ሰለላሁ ዐለይሂ ወሰለም እስልምናን ተቀብለሃልን? አሉት። ሽማግሌውም እኔ ከአላህ በቀር በእውነት የሚገዙት አምላክ እንደሌለና አንተም የአላህ መልእክተኛ መሆንህን እመሰክራለሁ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ከአሁን በኋላ መልካምን ሁሉ ትሰራለህ፣ መጥፎ ነገርን ትተዋለህ። አላሁ ሱብሓነሁ ወተዓላ ላንተ ሁሉንም ነገር መልካም ያደርግልሃል አሉት። ሽማግሌውም ክህደቴንና ወንጀሌን በማለት ጠየቃቸው። አዎ አሉት። ሽማግሌውም አላሁ አክበር፣ አላሁ አክበር፣ አላሁ አክበር በማለት ተክቢራ እያደረገ መጮህ ጀመረ። ከእነሱ እስኪሰወር ድረስ ተክቢራ ከማለት አላቆመም። አላሁ አክበር። ጠብራኒና በዛር ዘግበውታል። ውድ አድማጮቻችን ለዛሬ ይዤላችሁ የቀረብኩት አጠር ያለች ፕሮግራም ነበረች። በቀጣይ ፕሮግራም እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።